ቤተ ክርስቲያን በስም ያነጸ፣ ለተራበ ያበላ፣ ለተጠማ ያጠጣ፣ በጎ ነገር ያደረገ፣ እግዚአብሔር የሚወደውን መልካም ስራ የሰራ ሁሉ ዋጋውን አላጠፋበትም ብሎ ቃል ገብቶላቸዋል ለእነዚህ ቅዱሳን እግዚአብሔር አምላክ። ዘመኑ እኩይ ነው፣ ክፉ ነው ይባላል። የዘመኑ መክፋት ሰው ነው ዘመንን የሚያከፋው። የእኛ ክፋት ዘመኑን ክፉ ያደርገዋል። ያለንበትን ዘመን ማለት ያለንበትን ዘመን መልካም ተብሎ እንዳይጠራ ያደርጋል። ቅዱስ ቂርቆስ ሕፃኑ እናቱን ያስተማረበት መምህር የሆነበት ዕለት ነው። ሰዎች ሲከፉ ክፉ ነገር ይመጣል ማለት። ሰዎች ለእግዚአብሔር የማይመቹ ሲሆኑ እግዚአብሔር ቁጣ ያመጣል። የማይራቡም የማይጠሙም የማይራቆቱም የማይደክሙ የማያረጁ የማይሞቱ ናቸው መላእክት ማለት። እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ ጸንቶ ሊቀ መላእክት ቅዱስ ገብርኤልን የተማጸነ የለመነ፣ ድርሳኑን የጸለየ፣ ማሕሌቱን የቆመ ያገለገለ፣ በገንዘቡ በትሩፋቱ በሚችለው በጎ ነገር ሁሉ ያገለገለ ሁሉ ዋጋ አያጣም። የእግዚአብሔር ሰዎች እሳትን ያጠፋሉ፣ ሌሎች እሳትን ያነዳሉ። ቅዱስ ሚካኤል ምሕረት ተሰጠው እንዲያስምር እንዲያማልድ። ወብስራት ለገብርኤል፣ ለቅዱስ ገብርኤል ደግሞ ማብሰር ተሰጠው። ድንግል ማርያም ደግሞ ሰማያዊ ሀብት ተሰጣት። ሰማያዊ አምላክን ጸንሶ ወልዶ አቅፎ ማሳደግ ተሰጣት ማለት ነው። እኛን ለምቀኝነቱም ለክፋቱም ለማይጠቅም ነገር ሁሉ አሳልፎ የሚሰጠን የስጋው ጠባይ ነው። የስጋው ባህሪ ነው። የስጋ ባህሪ ለክፉ ነገር አሳልፎ ይሰጣልና፣ ነገር ግን ቅዱስ ገብርኤልን ተማጽኖ የጸና የለመነ ሁሉ ስለማይነሳ አምላከ ቅዱስ ገብርኤል ሁላችንንም ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለቅዱስ ገብርኤል በዓል በሰላም በጤና አደረሰን አደረሳችሁ። ሐምሌ 19 ቀን የምናከብረው የሊቀ መላእክት የቅዱስ ገብርኤል በዓልና የቅድስት ኢየሉጣና ቅዱስ ቂርቆስ ሰማዕት በዓል ነው። የመልአክ በዓል እንደዚሁም የቅዱሳን በዓል። መልአኩ ቅዱስ ገብርኤል ነው። ቅዱሳን ደግሞ ኢየሉጣና ቂርቆስ ናቸው። ኢየሉጣ እናት ናት፣ የቂርቆስ እናት። ቂርቆስ የኢየሉጣ ልጅ ነው። እንግዲህ እንደ እግዚአብሔር ፈቃድ መጀመሪያ የቅዱስ ገብርኤልን ነገር፣ ነገረ መላእክት ወይንም ነገረ መልአክን እንማራለን። ወደ ማጠቃለያው ላይ ደግሞ ቅዱስ ገብርኤል ለእነዚህ ቅዱሳን ለቅድስት ኢየሉጣና ለቅዱስ ቂርቆስ ምን እንዳደረገላቸው ያደረገላቸውን እርዳታ የምንመለከት ይሆናልና ቅዱስ ቂርቆስና ቅድስት ኢየሉጣን የረዳቸው ሊቀ መላእክት ቅዱስ ገብርኤል ሁላችንንም በአገልግሎታችን ምእመናንም በትሩፋታችሁ ሁሉ እግዚአብሔር ሁላችንንም ይርዳን። የዕለቱ ትምህርታችን የሚሆነው የቅዱስ ጳውሎስ መልእክት ነው። ቅዱስ ጳውሎስ በባለፈው እንደተማርነው ሁሉ 14 መልእክታትን የጻፈ ታላቅ ሐዋርያ ነው። የዛሬውም የዕብራውያን መልእክት ላይ ያለውን ነው የምንማረው። ዕብራውያን ምዕራፍ 11 ከቁጥር 34። እዚህ ምዕራፍ ላይ ቅዱስ ጳውሎስ ሰዎች በእምነት እንዴት ከብዙ መከራ ከብዙ ፈተና እንደዳኑ ያስረዳበት አንቀጸ አሚን ይባላል። የእምነት አንቀጽ ወይንም ስለ እምነት የተጻፈ ምዕራፍ ነው። ዕብራውያን ምዕራፍ 11 ከመጀመሪያው ጀምሮ የሚናገረው ስለ አማኞች፣ አማኞች በእምነታቸው እንዴት እንደተጠቀሙ፣ ያመኑ በእግዚአብሔር ያመኑ ሰዎች እንዳልተጎዱ የሚያስረዳ ሲሆን የዛሬውን በዓል አስመልክቶ ዕብራውያን ምዕራፍ 11 ቁጥር 34 ላይ ወአጥፍኡ ኃይለ እሳት ይላል። የእሳትን ኃይል አጠፉ ነው። የትምህርታችን ርዕስ እሳትን አጠፉ የሚል ነው። እሳቱን ያጠፉት የእግዚአብሔር ሰዎች ናቸው። የእግዚአብሔር ሰዎች እሳትን ያጠፋሉ፣ ሌሎች እሳትን ያነዳሉ። እሳት የሚጠፋው በእምነት፣ እምነት ያላቸው ሰዎች በእምነታቸው እሳቱን ውሃ ያደርጉታል፣ ውሃውን ዳቦ ያደርጉታል፣ እንጀራ ያደርጉታል። በዚህ መልክ እግዚአብሔር አብሯቸው ሲሆን ቅዱሳን መንክር እግዚአብሔር በላይ ለቅዱሳኒሁ ስለሚል እግዚአብሔር በወዳጆቹ በቅዱሳን ላይ አድሮ የሚሰራው ስራ ድንቅ ነው ይላል ዳዊት በመዝሙር 67ኛው ላይና እግዚአብሔር በቅዱሳኑ ላይ በቅዱስ ቂርቆስና በቅድስት ኢየሉጣ ላይ ድንቅ ነው የሚል ነው የሚሆነውና ስለዚህ ስለ ቅዱስ ገብርኤል መለስ ብለን ስንመለከት ቅዱስ ገብርኤል የመላእክት አለቃ ነው። ቅዱስ ገብርኤል የመላእክት አለቃ ነው። ስለ መላእክት ተፈጥሮ ስንማር መላእክትን እግዚአብሔር ለባውያን፣ አእማርያን ወይንም ማእምራን አድርጎ ነው የፈጠራቸው። ለባውያን የሚያስተውሉ ማለት ነው። አስተዋዮች አድርጎ ነው የፈጠራቸው። ማስተዋል ይችላሉ፣ ይፋጠናሉ ለተልእኮ። ነባቢያን ናቸው፣ ይናገራሉ። በሰው ቋንቋ ይናገራሉ መላእክት። የሚገለጡትም በሰው አምሳል ነው። ሶስት ዋና ዋና ነገሮች ተሰጥተዋቸዋል መላእክት። ለባዊነት ማለት ማስተዋል፣ የምታስተውል ነፍስ ናት። እንግዲህ እኛም በነፍሳችን ለባውያን፣ ነባቢያን፣ ሕያዋን ነንና መላእክትም ነባቢያን፣ ለባውያን፣ ሕያዋን ናቸው። ለባውያን ማለት የሚያስተውሉ ማለት ነው። እግዚአብሔር ማስተዋሉን ይስጠን። ለባውያን ማለት መላእክት አስተዋዮች ናቸው። ነባቢያን ማለት የሚናገሩ ናቸው። ፊደል ቀርጸው በሰው ቋንቋ ዕብራይስጥኛውን ቋንቋ ብዙ ጊዜ ለነቢያቱ ተገልጠው ሲያነጋግሯቸው የነበረው በዕብራይስጥ ቋንቋ ነበር። ምክንያቱም መላእክት ይናገሩ የነበረው የቤተ እስራኤል ልጆች ናቸውና ዕብራይስጥኛ ይናገሩ ስለነበረ መላእክቱ ነቢያትን ሲያናግሩ የነበረው በሚያውቁት ቋንቋ ነበር። ስለዚህ ነባቢያን ናቸው። እንደዚሁም ደግሞ ሕያዋን ናቸው ማለት የማይሞቱ ናቸው። እንዲያውም የማይራቡም፣ የማይጠሙም፣ የማይራቆቱም፣ የማይደክሙ፣ የማያረጁ፣ የማይሞቱ ናቸው መላእክት ማለት። ከዚህም የተነሳ ነው ዳዊት በመዝሙር 103 ላይ ቁጥር 4 ላይ ስለ መላእክት ሲናገር ዳዊት ነቢየ እግዚአብሔር ዳዊት በመዝሙረ ዳዊት 103 ቁጥር 4 ላይ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱን ረቂቃን አድርጎ የፈጠራቸው እርሱ ነው ይላል። ረቂቃን ማለት የማይራቡ፣ የማይጠሙ፣ የማይታዩ፣ የማይጨበጡ፣ የማይዳሰሱ አድርጎ የፈጠራቸው እርሱ ነው ብሎ ስለ ተፈጥሯቸው እንዲህ ይናገራል። እንግዲህ አንዳንድ ጊዜ ከመላእክት ተፈጥሮ ጋር ነፋስና እሳት የሚመሳሰልበት ቦታ አለ። በመጻሕፍቱ ላይ ስንረዳ ስናነብ መላእክቱን ረቂቃን አደረጋቸው፣ እንደ ነፋስ ፈጣን አደረጋቸው፣ እንደ እሳት ፈጣን አደረጋቸው ይላል። መላእክት ከነፋስ አልተፈጠሩም፣ ከእሳትም አልተፈጠሩም፣ ከመሬትና ከውሃማ የሉም። መላእክቱ ረቂቃን ስለሆኑ ነፋስም ረቂቅ ስለሆነ ነፋስ ፈጣን ስለሆነ መላእክትም ፈጣኖች ናቸውና። እሳትም ፈጣም ነው። እሳትና ነፋስ ፈጻሚያነ ፈቃድ ናቸው። ፈቃድን የሚፈጽሙ ናቸው፣ የሚታዘዙ ናቸው፣ የሚላላኩ ናቸውና በዛ ምክንያት ስለ ፍጥነታቸው ነው በእሳትና በነፋስ የሚመሰሉት እንጂ እግዚአብሔር ቃል መጽሐፉ ምንድን ነው የሚለው? ሶበሰ ተፈጥሩ እምነፋስ ወእሳት እሞቱ ወእማሰኑ ከማነ። ከእሳትና ከነፋስ ተፈጥረው ቢሆንማ እንደኛው በሞቱ ነበር ይላል። እኛ ከአራቱ ባህርያት ተፈጥረን እንሞታለን። ነፋስ እያለን ነው የምንሞተው። እሳት እያለንም እንሞታለን። መላእክቱ ከእሳትና ከነፋስ ተፈጥረው ቢሆን ይሞቱ ነበር አለ ሊቁ። ከእሳትና ከነፋስ አልተፈጠሩም። እምነ ብርሃን አምላካዊ ነው የሚለው። ተፈጥሮቶሙሰ ለመላእክት እምነ ብርሃን አምላካዊ። የመላእክት ተፈጥሮ ብርሃናዊ ከሆነ አምላካዊ ከሆነ ብርሃን የተፈጠሩ ናቸውና እግዚአብሔር አምላካችን መላእክትን ከረቀቀ ብርሃን ነው የፈጠራቸው። እምኀበ አልቦ የተፈጠሩ እንጂ ከነዚህ ከአራቱ ባህርያት ነፋስና እሳትም ቢሆን አይመለከታቸውም። ስለ ፍጥነታቸው ነው በነፋስና በእሳት የተመሰሉት ማለት ነው። እንግዲህ ስለ ግብራቸው፣ ስለ ፍጥነታቸው፣ ስለ ፈጻሚያነ ፈቃድነታቸው እንዲህ ተብለዋል። ቅዱስ ገብርኤል በነፋስ በእሳት የሚመሰልበት ምክንያት ፈጥኖ ስለሚረዳ ነው። በዛሬው በዓላችን ላይ ፈጥኖ በችግር ውስጥ በእሳት ውስጥ የነበሩትን ቅድስት ኢየሉጣና ቅዱስ ቂርቆስን ፈጥኖ የደረሰላቸው የረዳቸው እሳቱን ያበረደላቸው እርሱ ነው። ለእኛም የሚነደውን እሳት ሁሉ እግዚአብሔር ያብርድልን። ምክንያቱም ቅዱስ ገብርኤልን የምትማጸን ነፍስ፣ ሊቀ መላእክትን የሚማጸን ሕዝብ፣ ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔርን አምላኩ አድርጎ የሚኖር ሕዝብ፣ እግዚአብሔር አምላኩ የሆነለት፣ እግዚአብሔር ሰው የሆነለት፣ እግዚአብሔር ሥጋ የለበሰለት፣ እግዚአብሔር የሞተለት፣ እግዚአብሔር የተቀበረ የተነሳለት፣ ትንሣኤውን የገለጠለት፣ እስከ ዕርገት መጽሐፈ ኪዳንን ያስተማረለት፣ የእግዚአብሔርን ዳግም የኢየሱስ ክርስቶስን ዳግም መምጣት ተስፋ አድርገው የሚኖሩ ሕዝቦች ብፁዓን ናቸው፣ ንዑዳን ናቸውና። ስለዚህ እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ ጸንቶ ሊቀ መላእክት ቅዱስ ገብርኤልን የተማጸነ የለመነ፣ ድርሳኑን የጸለየ፣ ማሕሌቱን የቆመ ያገለገለ፣ በገንዘቡ በትሩፋቱ በሚችለው በጎ ነገር ሁሉ ያገለገለ ሁሉ ዋጋ አያጣም። እግዚአብሔር የተመሰገነ ይሁን። ስለዚህ ቅዱስ ገብርኤል መልአከ ብስራት ወይንም መጋቤ ሐዲስ ይባላል። ቅዱስ ገብርኤል መጋቤ ሐዲስ ይባላል። ቅዱስ ሚካኤል መጋቤ ብሉይ ነው የሚባለው፣ የብሉይ ኪዳን መልአክ ተብሎ፣ ይሄኛው የአዲስ ኪዳን ተብሎ፣ በብሉይ ኪዳን በብዛት የእስራኤልን ከግብፅ ባርነት መውጣት ባሕር ተሻግረው ሲሄዱ ሲረዳቸው የነበረ ሲያግዛቸው የነበረ ቅዱስ ሚካኤል ነው ብሎ መጽሐፉ ስለሚያጎላ የብሉይ ኪዳን ታሪክ በብዛት ለቅዱስ ሚካኤል ይሰጣል። የአዲስ ኪዳን ለቅዱስ ገብርኤል የተሰጠ ነው። መጋቤ ሐዲስ ማለት ሐዲስ ኪዳንን ያበሰረ፣ የቃል ሥጋ መሆንን ያበሰረ፣ ለድንግል ማርያም የአምላክ መወለድን አምላክን እንደምትጸንስ ከሦስቱ አካላት አንዱን አካል ከሦስቱ ቅዱስ አንዱን ቅዱስ ጸንሳ 9 ወር ከ5 ቀን በማኅፀኗ ቆይቶ እንደምትወልደው የተናገረው ይህ መልአክ ነው። ገብርኤል ማለት ገብረ እግዚአብሔር፣ የእግዚአብሔር አገልጋይ ማለት ነው። ገብርኤል ማለት አስተውሉ ክርስቲያኖች፣ ገብርኤል ማለት የእግዚአብሔር አገልጋይ ማለት ነው። ለአገልግሎት የተፈጠረ፣ ለቅዳሴ የተፈጠረ፣ ለምስጋና የተፈጠረ፣ ለተልእኮ የተፈጠረ፣ ሊረዳን የተፈጠረ፣ ሊያግዘን የተፈጠረ፣ እኛ በማንደርስበት እኛ አቅም ስናጣ አቅም ሊሆነን የተፈጠረ። እንግዲህ መላእክት እነዚህን ግዙፋንን ፍጥረታት የሚረዱ ናቸው፣ የሚያግዙ ናቸው። ስለዚህ ቅዱስ ገብርኤል ገብረ እግዚአብሔር፣ ገብርኤል ብሂል እግዚ ወገብር ማለት ጌታና አገልጋይ ተብሎም ይተረጎማል። የጌታ አገልጋይ፣ የእግዚአብሔር አገልጋይ ማለት ነው። በዚህ መሰረት ሐዲስ ኪዳንን ያበሰረ፣ የአምላክን ሰው መሆን የነገረ ሊቀ መላእክት ቅዱስ ገብርኤል ሲሆን ይሄ ለምን ተሰጠው? ብስራት ቅዱስ ገብርኤል ብቻ ለምን አበሰረ? ቅዱስ ሚካኤል፣ ሌሎች መላእክት፣ ሰባት ሊቃነ መላእክት አሉ። ሰባት ሊቃነ መላእክት የሚባሉት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ሳቁኤል፣ ቅዱስ ፋኑኤል። ከሰባቱ ሊቃነ መላእክት ቅዱስ ገብርኤል ተለይቶ እመቤታችንን ያበሰረበት፣ የእግዚአብሔር ልጅ ሰው መሆንን የተናገረበት ምክንያት አለው። እግዚአብሔር መላእክትን ቅድም እንደነገርኳችሁ ነባቢያን፣ ለባውያን፣ ማእምራን አዋቂዎች አድርጎ ፈጠራቸውና ተሰወረባቸው ይላል። ከፈጠራቸው በኋላ እግዚአብሔር ተሰወረባቸው። የተሰወረበትም ምክንያት ነባቢያን፣ ለባውያን፣ ማእምራን አድርጌ አዋቂዎች አድርጌ ፈጥሬያቸዋለሁና በሰጠኋቸው ተፈጥሮ የተፈጥሮ እውቀት ተምረው አይደለም መላእክት፣ የተፈጥሮ እውቀት ነው ያላቸው መላእክት። እንደ ሰው ትምህርት ቤት አይገቡም፣ አይማሩ። ሌላው ፍጥረት ሰው ተምሮ ነው። መላእክት ትምህርት ቤት ገብተው ተምረው ሳይሆን በተፈጥሮ አዋቂዎች ናቸውና በተፈጥሮ በሰጠኋቸው እውቀት ተመራምረው ይወቁኝ ብሎ ነው የተሰወረባቸው፣ እውቀታቸውን ሊያይ። እንግዲህ አንድ አስተማሪ ለደቀ መዛሙርት ለተማሪዎች ትምህርቱን ካስጠናቸው በኋላ መረዳት አለመረዳታቸውን እየጠየቀ ጥያቄ እያመጣ ከተማሩት ውስጥ እያመጣላቸው እንዲመልሱ እያደረገ መማራቸውን፣ ማስተዋላቸውን፣ መያዛቸውን፣ መወሰናቸውን እንደሚያጣራ አይነት ማለት ነው። በዚህ መልክ እግዚአብሔር አምላክ መላእክቱን ፈጥሯቸው ተሰወራቸው ማለት ነው። እነርሱም መኑ ፈጠረነ ተባባሉ። ማን ፈጠረን አሉ። ለባውያን ናቸው፣ አዋቂዎች ናቸውና ማን የፈጠረን? እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ፣ ከየትስ መጣን? ማን አመጣን? እንዴት ተፈጠርን? ወይስ እርስ በርሳችን አንዱ አንዳችንን ፈጥረን ይሆን እያሉ በመላእክት ዘንድ መረበሽ ሆነ ይላል። ተረበሹ። አንዱ አንዱን ፈጥሮም ከሆነ ተብሎ አንዳችን አንዳችንም ቢሉ ይሄም የማያስኬዳቸው ሆነ። አንዱ መልአክ አንዱን መልአክ አልፈጠረም። አንድ መልአክ ከአንዱ መልአክ አልተገኘም። ረቂቃን ናቸው። የሁላቸውም የብዙ እልፍ ብዙ ቁጥር የሌላቸው መላእክት ተፈጥሯቸው እምነ ብርሃን አምላካዊ ስለሆነ አንዱ ከአንዱ የተገኘ አይደለም። አንዱ ከአንዱ የተገኘ አይደለም። በዚህ ምክንያት ሲከራከሩ ሲነጋገሩ እንዲያውም ሳጥናኤል የሚባለው አሁን ሰይጣን የምንለው ቅሩበ እግዚአብሔር አሐዜ መንጦላዕት ነበረ። የእግዚአብሔር ቀራቢ ሊቀ መላእክት የመላእክት አለቃ የሁሉም የበላይ ሳጥናኤል ነበረ። ሳጥናኤል ማለት የስሙ ትርጉም የእግዚአብሔር ቀራቢ ማለት ነው። ቅሩበ እግዚአብሔር አሐዜ መንጦላዕት ማለት የቅሩበ እግዚአብሔር ለማለት ነው። እርሱ ይህን አያቸው። ከወደ ላይ ድምፅም ገጽም አጣ። ከሱ በላይ ድምፅም የለም ፊትም የለም ማለት ነው። የሚያየው ፊት የለም፣ የሚሰማው ድምፅ የለም። አየ። ወደ ታች ሲያዳምጥ ደግሞ መላእክት እንዲህ ሲረበሹ ማን ፈጠረን እያሉ እርስ በርሳቸው ሲነጋገሩ በነባቢ ቋንቋቸው በሚናገሩበት ቋንቋቸው በልሳነ መላእክት በመላእክት ቋንቋ፣ እንግዲህ የመላእክት ቋንቋ የራሳቸው ቋንቋ አላቸውና ሰውን ሲያነጋግሩ በሰው ቋንቋ የሚያነጋግሩ መላእክት በቋንቋቸው እርስ በርሳቸው ማን እንደፈጠረን አላወቅንም እያሉ ፈጣሪያቸውን ሲፈልጉ ሰማና እንዴት ይሄንን አምላክነት ይሄንን ጌትነት ለሌላ አሳልፌ እሰጣለሁ ብሎ አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እነዚህን ፍጥረታት እኔ ነኝ የፈጠርኳቸው አለ ሳጥናኤል። እግዚአብሔር ከዚህ ይሰውረን። እኔ ነኝ የፈጠርኳቸው አለ። እነማንን? እነ ቅዱስ ሚካኤልን፣ እነ ቅዱስ ገብርኤልን፣ ሰባቱን ሊቃነ መላእክት፣ ሌሎቹንም መላእክት እኔ ነኝ የፈጠርኳቸው የሚል ተናገረ። ይህንን አለ። ይህም ብሎ ሲናገር እግዚአብሔር ተቆጥቶታልና በዚህም ምክንያት ነው ከሰማይ ከነበረበት ክብር የወረደው ክብርም ያጣው። ክብር ካጣ በኋላ ሳጥናኤል ሳይሆን የሚባለው ጋኔን ነው የሚባለው። ጋኔን ማለት የወደቀ ማለት ነው። ሰይጣን መስተቃርን ማለት ነው። ሰውን የሚያቃርን የሚያጣላ ማለት ነው። ከአሁን በፊት በአፎሚያ ጊዜ በሰኔ ሚካኤል ተምረነው ነበረ። መላእክቱ በዚህ ሲረበሹ ቅዱስ ገብርኤል እንግዲህ ሳጥናኤል በዚህ ምክንያት ከነ ሰራዊቱ አንተ ፈጥረህናል ብለው ያመኑት ከሱ ጋራ፣ ሌሎቹም ደግሞ አየር ላይ የቀሩ በምድር ላይ የወደቁ የተንኮታኮቱ አብረው እንጦርጦስ የወረዱ አሉ። ቅዱስ ገብርኤል ግን ለየት ብሎ ምን አለ? ዲያብሎስን ፈጠረን አንለውም አለ። ወይንም ሳጥናኤል ፈጠረን አንልም። ንቁም በበህላዌን አለ። በያለንበት እንቁም እንጽና አለ ቅዱስ ገብርኤል። ይሄ ነው ትልቁ የቅዱስ ገብርኤል ቃል። በያለንበት እንጽና። ሁላችንንም እግዚአብሔር በያለንበት በኦርቶዶክሳዊ እምነታችን፣ በዓላማችን፣ በጾማችን፣ በትሩፋታችን እግዚአብሔር ያጽናን። ጽናት ነው ሃይማኖት ማለት ጽናት ነው የሚጠይቀው። ሃይማኖት ጸንቶ መቆም የሚፈልግ ነገር ስለሆነ በእሳት መካከልም ቢሆን መጽናት፣ በውሃ መካከልም ቢሆን መጽናት፣ በረሃብ መካከል፣ በጥማት፣ በእርዛት፣ በችግሮቹ፣ በእስራቱ፣ በግርፋቱ መካከል ሁሉ ሃይማኖት ጽናት ነው የሚጠይቀውና ቅዱስ ገብርኤል በያለንበት እንጽና አለ። እስከ ንረክቦ ለዘፈጠረነ የፈጠረንን እስከምናገኘው ድረስ በያለንበት እንጽና አለ። የፈጠረንን እስከምናገኘው ድረስ አያችሁ፣ ፈጣሪን እስኪያገኙ ድረስ የሚጸኑ የእግዚአብሔር ፍጥረታት ጽኑዓን ጽኑዓን ወኃያላን እለ ተገብሩ ቃሎ ወእለ ተሰምዑ ቃለ ነገሩ ይላል ዳዊት በመዝሙሩና ጽኑዓን ናቸው መላእክት ይላቸዋል። ወኃያላን ረቂቃን ናቸው ይላል፣ የጸኑ ናቸው ይላል። ቅዱስ ገብርኤልን ሲመለከት ነው። ለተገብሩ አዎ መልካም ነገር የሚያደርጉ ቃል እግዚአብሔርን ቃል የሚሰሙ ቃሉን የሚናገሩ የእግዚአብሔርን ምሕረት ወደ ሰው ልጅ የሚያመጡ የሰውን ልጅ ጸሎት የሚያሳርጉ ቅዱስ ገብርኤል የእኛን ጸሎት ወደ እግዚአብሔር የሚያሳርግ የእግዚአብሔርን ምሕረት ወደ እኛ ወደ ሰው ልጆች የሚያመጣ መልአክ ነውና እግዚአብሔር አምላከ ቅዱስ ገብርኤል በቅዱስ ገብርኤል አማላጅነትና ጸሎት፣ ልመና፣ ቃል ኪዳን ሁላችንንም ይጠብቀን። ቅዱስ ገብርኤል የእግዚአብሔር አገልጋይ ነው። ገብረ አምላክ ነው። የአምላክ አገልጋይ ነው። የእኛ ደግሞ አማላጃችን ነው። በእኛና በእግዚአብሔር መካከል ያለ ነው። መላእክት እንደዚህ ናቸው። ስለዚህ ቅዱስ ገብርኤል መጋቤ ሐዲስ የተባለው በያለንበት እንጽና ብሎ ከመናገሩ የተነሳ ወበእንተዝ ደለዎ ከመ ይንግር ዜና ልደቱ ለወልደ እግዚአብሔር ለማርያም ወበእንተዝ ደለዎ ከመ ያብስራ ለማርያም ይላል። ወለተ ሐና የሐና ልጅ የምትሆን እመቤታችንን ያበስር ዘንድ ተገባው። ለዚህ ተመረጠ። በዚህ ቃል ጽናት ምክንያት ይህን ቃል ስለተናገረ አንተ ጊዜው ሲደርስ አለ የሐና ልጅ ማርያምን ታበስራታለህ፣ አምላክን ትወልጃለሽ ብለህ ይህም ብስራት ትነግራታለህ ተብሎ ለዚህ ብስራት የተመረጠው የታደለው በጽናቱ ነውና ዛሬም ቢሆን በምልጃው በአማላጅነቱ በቃል ኪዳኑ እንዳይለየን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ቅዱስ ገብርኤልን እየተማጸናችሁ በስለታችሁ በትሩፋታችሁ የምትለምኑ ክርስቲያኖች አላችሁ። ቅዱስ ገብርኤል ፈጣን መልአክ ነው። ፈጣን ምላሽ የሚሰጥ መልአክ ነው። ምክንያቱም ቅዱስ ገብርኤልን ለምኖ ያፈረ የለም እስከ ዛሬ ድረስ። ቅዱስ ገብርኤልን ለምኖ፣ ቅዱስ ገብርኤልን ተማጽኖ፣ ቅዱስ ገብርኤል ዘንድ ሄዶ ተስሎ ስለቱን ልመናውን ያጣ ሰው የለም። እንግዲህ እምነት ነው የሚጠይቀው። እሱም አምኖ ነው በያለንበት እንጽና ያለው። እግዚአብሔር አምላክን በያለንበት እንጽና የፈጠረንን እስከምናውቀው እስከምናገኘው ድረስ ብሎ ስለጸና እግዚአብሔር አምላክ ሳጥናኤልን ከነሱ በላይ የነበረውን ከነሱ በታች አውርዶ አንኮታኩቶ ከምስራቅ በኩል የብርሃን ጎርፍ አጎረፈላቸው ለመላእክት። የብርሃን እውቀት በፊትም የተፈጥሮ እውቀት ነበራቸውና በተፈጥሮ እውቀት ላይ እግዚአብሔር አምላክ ወዝንቱ ብርሃን ኮኖሙ ጥበበ ወአእምሮ እንዲል ብርሃንን አጎረፈላቸው፣ ብርሃንን ሞላላቸው። እግዚአብሔር አምላካችን መላእክቱን ሲፈጥራቸው በከተማ 10 በነገድ 100 አድርጎ ነው የፈጠራቸው። አስተውሉ ክርስቲያኖች፣ የመላእክት ከተሞች 10 ናቸው። እንግዲህ ኢዮር፣ ራማ፣ ኤረር ብለን ሶስቱ በየሶስቱ ከተሞች ሶስት ሶስት ስላሉ ማለት ነው። በከተማ 10 በነገድ 100 100 ነገድ። መቶኛው ሳጥናኤል ነበረ። ሳጥናኤል ከበደለ በኋላ ሳጥናኤል አመስግን ቢሉት እኔን አመስግኑኝ አለ። ቀድስ ቢሉት እኔን ቀድሱኝ አለ። እግዚአብሔርን አክብሩ ቢሉት እኔን አክብሩኝ አለ። ራሱን አምላክ አደረገ። በዚህ ምክንያት ነው የተንኮታኮተው። የወረደው ምክንያት በዚህ ምክንያት ነው። በሱ ፈንታ እግዚአብሔር አምላክ አዳምን የተካው። 99ኙ ነገደ መላእክትን ትቶ ወደ ሰው ልጅ መጣ የምንለው ሳጥናኤል ስለወደቀ ነው። 99 የሆነው አንዱ ነገድ ስለወደቀ ማለት ነው። የሳጥናኤል ነገድ ማለት ነው። የሳጥናኤል ነገድ በመውረዱ በሱ እግር የተተካው ሰው ነው። ሰው በሳጥናኤል ቦታ ስለተተካ ሳጥናኤል ዲያብሎስ ቂሙን አልተውምና አዳምን ማሳሳት ላይ ነው የተሰማራ። ምክንያቱም በቦታው የገባው አዳም ስለሆነ አዳም እንደ መላእክት እያመሰገነ ነበራ። ከመላእክት ጋር መቶኛ ነገድ አዳም ሆኖ አብሮ በገነት 7 ዓመት እኮ ሲያመሰግን ነበረ። ከመላእክት ጋር ከነ ቅዱስ ሚካኤል ገብርኤል ጋር እግዚአብሔርን እያመሰገነ ነበረ። እንግዲህ ተውቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። አስተውሉ ክርስቲያኖች፣ ቅዳሴ ላይ ዝውእቱ የሚባለው ስርዓተ ቅዳሴ ውስጥ ተሰጦው ላይ አለ። ተውቦ ምሕረት ለቅዱስ ሚካኤል ምሕረት ተሰጠው እንዲያስምር እንዲያማልድ፣ ወብስራት ለገብርኤል ለቅዱስ ገብርኤል ደግሞ ማብሰር ተሰጠው። ወሀብተ ሰማያት ለማርያም ድንግል ለድንግል ማርያም ደግሞ ሰማያዊ ሀብት ተሰጣት። ሰማያዊ አምላክን መውለድ ተሰጣት ነው። ሰማያዊ አምላክን ጸንሶ ወልዶ አቅፎ ማሳደግ ተሰጣት ማለት ነው። አምላክ የእሷን ጡት እየጠባ እንዲያድግ እንድታሳድግ ይሄ ትልቅ ሀብት ለድንግል ማርያም ተሰጣት፣ ለእመቤታችን ለቅድስት ድንግል ማርያም። አማላጅነቷና ቃል ኪዳኗ አይለየን። ስለዚህ እንግዲህ አዳም መቶኛ ነገድ ሆኖ ሲያመሰግን ሳጥናኤል ወይንም ዲያብሎስ እንዴት እንዳሳሳተው ታሪኩን ታውቁታላችሁ። የማይገባውን እግዚአብሔር ያላዘዘውን እግዚአብሔር የከለከለውን የዕፀ በለስን ፍሬ እንዲበላ ከዛም በኋላ ከክብር ተዋረደ። አዳምም ወደቀ። አዳም ዲያብሎስ እንደወደቀ ቀረ። አዳም ግን እንደወደቀ አልቀረም። ዲያብሎስ ከወደቀ በኋላ አልተነሳም፣ መነሳትም ስለማይፈልግ። አዳም ግን መነሳት ይፈልግ ነበርና ሱባኤ እየቆጠረ ወደ እግዚአብሔር ቢያለቅስ እግዚአብሔር ሱባኤውን፣ ልመናውን፣ ጸሎቱን ሰምቶት 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎት አዳምን አንስቶታል። አዳም ተመልሶ ወደ ገነት ገብቷል። ዲያብሎስ ግን ተመልሶ ወደ ክብር አልገባም። ለምን? ስለማይፈልግ። እግዚአብሔር የወደቁትን ሁሉ ያነሳል፣ ለመነሳት ፍላጎቱ ሲኖር ማለት ነው። ለመነሳት ንስሐ መግባቱ ሲኖር ማለት ነው። እኛ ፍላጎቱ ሲኖረን እግዚአብሔር ያግዛል። እኛ ለድነት፣ እኛ ለመመለስ፣ ንስሐ ለመግባት፣ ስጋ ወደሙ ለመቀበል ክርስቲያኖች ሲፈልጉ መቀበል አለብን ብለው አምነው ሲመለሱ ንስሐ ሲገቡ እግዚአብሔር የለመኑትን ስለማይነሳ ለፈለጉት ለበጎ ነገር ያደርሳልና አዳም ተነስቷል፣ ገነት ገብቷል። መጨረሻም መንግስተ ሰማያት የሚገባ ነው በዕለተ ምጽአት የአዳም ልጅ በሙሉ ማለት ነው። ዲያብሎስ ግን ከወደቀ በኋላ አልተነሳም። ስለዚህ አዳም ነው በዚያ ተተክቶ የጸደቀ፣ መጨረሻም 99ኙን ነገደ መላእክት ትቶ የመጣ በባሕር መካከል የቆመ አዳምን ሊመልስ የዕዳ ደብዳቤው ሊፍቅለት የመጣ ነው በጥምቀቱ ጊዜ የምንማረው ማለት ነው። ስለዚህ ቅዱስ ገብርኤል በዛሬው ዕለት ተፈጥሮውም በዚህ መልክ ካየነው፣ አብሳሪ የተባለበትም ምክንያት በዚህ መልክ ካየነው፣ መጋቤ ሐዲስ የተባለበት ሐዲስ ኪዳንን፣ ሐዲስ ኪዳን ማለት እንግዲህ ልደተ ክርስቶስን የሚመለከት ነው። ሐዲስ ኪዳን ማለት ክርስቶስ ከተወለደ ጀምሮ ያለ ዘመን፣ አሁን 2016 የምንለው ይሄ ነው አዲስ ኪዳን። የአዲስ ኪዳን ዘመን አዲስ ኪዳን ከተጀመረ ከተቆጠረ በዘንድሮ ዓመት 2016 ዓመት ሆኗል ማለት ነው። ይሄን ያበሰረ ነው። ይሄን አዲስ ኪዳንን እንድናውቀው ያደረገ የተናገረ ለመላእክቱም የነገራቸው ከዛ ለእመቤታችን ብስራቱን ነግሯት እመቤታችን አምላክን ጸንሳ አምላክን ወልዳለች። ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
የቅዱስ ገብርኤልን ተፈጥሮና መጋቤ ሐዲስ መባል በዚህ መልክ ከተረዳ ነው እንግዲህ ቅዱሳን መላእክትም ቅዱሳን ናቸው፣ ሰዎችም ቅዱሳን ናቸው። መላእክት ረቂቃን ቅዱሳን፣ ሰዎች ደግሞ ግዙፋን ቅዱሳን በኋላ ይረቃሉ፣ ሰዎችም ሲበቁ ማለት ነው። ብርሃኑን ሲያጎርፍላቸው እግዚአብሔር አምላክ ቅዱስ ገብርኤል በያለንበት እንጽና ካለ በኋላ እግዚአብሔር በብርሃን እንዲጎናጸፉ መላእክተ ብርሃን ናቸውና የበለጠ ብርሃን ለብሰው ቀድሞ በተፈጥሮ ከነበራቸውም በላይ የበለጠ እውቀት እንዲሰጣቸው አደረጋቸውና ቅዱስ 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 እያሉ እግዚአብሔርን አመሰገኑ። ስለዚህ እግዚአብሔርን ነው ቅዱስ ያሉት። ሳጥናኤል ራሱን ነው ቅዱስ ያለው። እነዚህ ግን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሰራዊተ ገብርኤል፣ ሌሎቹም ሊቃነ መላእክት ስፍር ቁጥር የሌላቸው እግዚአብሔርን ቅዱስ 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 እያሉ እያመሰገኑ የሚኖሩ ናቸውና በዛሬው ዕለት ቅዱስ ቂርቆስና ቅድስት ኢየሉጣን የረዳበት ዕለት ነው ቅዱስ ገብርኤል። ስለዚህ አምላከ ቅዱስ ገብርኤል ከቅዱስ ገብርኤል በረከቱን ረድኤቱን ያሳትፈን፣ በአማላጅነቱና በቃል ኪዳኑ ይጠብቀን። በአማላጅነቱና በቃል ኪዳኑ ሲጠብቀን ቃል ኪዳኑ፣ አማላጅነቱ፣ በጎነቱ፣ ትድግናው ለኛ የተሰጠን በመላእክት ዘንድ ምቀኝነት የለም። ይሄን ሁሉ ሰው እየረዱ ይሄን ሁሉ ሰው እያማለዱ ከእግዚአብሔር እያስታረቁ ሰለቸን ደከመን የማይሉ ናቸው። በመላእክት ዘንድም ምቀኝነት የባህሪያቸው አይደለም። በሰው ዘንድ ያለ ይሄ በስጋ ጠባይ ያለ ነገር ሁሉ ስጋ ስለሌላቸው ስጋ ስላለበሱ ንጹሐን ናቸው። እኛን ለምቀኝነቱም ለክፋቱም ለማይጠቅም ነገር ሁሉ አሳልፎ የሚሰጠን የስጋው ጠባይ ነው፣ የስጋው ባህሪ ነው። የስጋ ባህሪ ለክፉ ነገር አሳልፎ ይሰጣልና ነገር ግን ቅዱስ ገብርኤልን ተማጽኖ የጸና የለመነ ሁሉ ስለማይነሳ አምላከ ቅዱስ ገብርኤል ሁላችንንም ይርዳን። ከዚህ ቀጥለን ስለ ቅዱስ ቂርቆስና ቅድስት ኢየሉጣ እንደው ጽናታቸውን ተጋድሏቸውን የምንመለከትበት ይሆናል። እንዲህ ይላል የጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል። ቅዱስ ማቴዎስ እንደጻፈው ወንጌሉ የጌታ ነው፣ የኢየሱስ ክርስቶስ ነው። የጻፈው ደግሞ ይሄን የማቴዎስ ወንጌልን ማቴዎስ ነው። በማቴዎስ የተሰየመበት ምክንያት ወንጌሉ የማቴዎስ ሆኖ ሳይሆን ጸሐፊው ነው እሱ። ማቴዎስ ጸሐፊው ነው። የወንጌሉ ባለቤት ኢየሱስ ክርስቶስ እግዚአብሔር አምላክ ነው። እንግዲህ ወንጌል የአብ የወልድ የመንፈስ ቅዱስ ነው። እሱ ደግሞ በራሱ አለው። ምክንያቱም የአብ ፈቃድ አለበት፣ የመንፈስ ቅዱስ ፈቃድ አለበት። ኢየሱስ ክርስቶስ ወደዚህ ዓለም ሊመጣ ወደዚህ ዓለም መጥቶ ነው ወንጌል የሰራው። ትምህርቴ የኔ ብቻ አይደለም የላከኝም ናት ብሎ ይናገራል ኢየሱስ ክርስቶስ በወንጌሉ። ለዚህ ነው እኮ ወንጌል የአብ የወልድ የመንፈስ ቅዱስ ወበዙ ሕዝብ በትምህርተ መንፈስ ቅዱስ፣ ሕዝብ በመንፈስ ቅዱስ ትምህርት በዙ፣ ሕዝቦች በዙ ብሎ ደግሞ የሚናገር ስላለ የመንፈስ ቅዱስ እንደሆነ ትምህርቴ የላከኝ ናት እንጂ እኔ ብቻ አይደለም የላከኝም ጭምር የእሱም ናት የአብም ናት ብሎ ይናገራል። ወንጌልን ነው እንዲህ የሚናገረው። በማቴዎስ ወንጌል ምዕራፍ 18 ቁጥር 2 ላይ ወጸውዐ ሕፃነ ወአቀሞ ማእከሎሙ ይላል። እንግዲህ ሕፃኑን ጠርቶ በመካከላቸው አቆመው ይላል። የትምህርታችን ይሄ እዚህ ስለ ቅዱስ ቂርቆስና ቅድስት ኢየሉጣ የሚያስረዳ ስለ ሕፃኑ የሚያስረዳው ይህ ምዕራፍ ነው። እንግዲህ በሐዋርያት መካከል በአንድ ወቅት ክርክር ሆነ በጌታ ኢየሱስ ክርስቶስ ፊት። መቼም ደቀ መዛሙርትም ይከራከራሉ ስለ ትምህርት፣ ስለ መንግሥተ ሰማያት ነው የተከራከሩት ሐዋርያት። ከእኛ መካከል በመንግሥተ ሰማያት ማን ይበልጥ ይሆን አሉ። መኑ የዐቢ እምኔነ፣ ከእኛ መካከል በመንግሥተ ሰማያት ታላቅ ማን ነው? ትልቅ ስፍራ የሚቀመጥ ማን ነው? ምክንያቱም ይህን ያሉበት ምክንያት ገና በመንፈስ ቅዱስ ስላልበረቱ ማን ነው ከኛ ትልቁ ብለው እርስ በርሳቸው ሲከራከሩ ጌታ ኢየሱስ ክርስቶስ መልስ ሊሰጣቸው ፈለገና ሕፃኑን ጠራው ይላል። ሕፃኑን ጠርቶ በመካከላቸው አቆመው። በማን መካከል? በሐዋርያት መካከል። ማን ይበልጣል ብለው በሚከራከሩት መካከል አቆመና እንደዚህ ሕፃን ካልሆናችሁ፣ ተመልሳችሁ እንደዚህ ሕፃኑ ካልሆናችሁ ኢትበውኡ መንግሥተ ሰማያት፣ መንግሥተ ሰማያት አትገቡም። ስለ መንግሥተ ሰማያት አትከራከሩ። ማን ይበልጣል የሚባል የለም በመንግሥተ ሰማያት። እገሌ ይበልጣል እገሌ ያንሳል የሚባል የለም።
ባለ 30፣ ባለ 60፣ ባለ 100 ቢባል እንግዲህ እግዚአብሔር የሚሰጠው ክብር ነው በዚህ መልክ የተነገረው። ባለ 30 ከሱ በላይ ባለ 60 እንዳለ አያውቅም። ባለ 60 ከዛ በላይ ክብር እንዳለ አያውቅም። ባለ 60ም ከሱ በላይ ባለ 100 ወይንም ከሱ በላይ ሌላ እንዳለ አያውቅም። ስለዚህ እግዚአብሔር የሚሰጠው በሁሉም ሁሉም አሉና ባለ 60 ውስጥም ወጣኒ፣ ማዕከላዊ፣ ፍጹምነት፣ በወጣኒነትም ጽድቅ አለ፣ በማዕከላዊነትም ጽድቅ አለ፣ በፍጹምነትም ጽድቅ አለ። እግዚአብሔር ለሁሉም እንደየስራቸው ይሰጣል። በዚህ መልክ ሐዋርያት መካከል ሕፃኑን አቆሞ ያ ሕፃን አግናጥዮስ ይባላል። አግናጥዮስ ምጥው ለአንበሳ፣ ለአንበሳ ተሰጥቶ አንበሳ የበላው አንበሳ የሰባበረው ሰው ነው። በመጨረሻው ሰዓት በጽድቅ የሞተ ነው። በእውነት የሞተ ነው። ስለ እውነት መስክሮ፣ ስለ እግዚአብሔር መስክሮ፣ ስለ እግዚአብሔር መስክረው የሚሞቱ ሰዎች ጻድቃን ይባላሉ፣ እውነተኞች ይባላሉ። ጻድቅ ማለት እውነተኛ ማለት ነው። ጻድቃን ማለት እውነተኞች ማለት፣ ስለ እግዚአብሔር እውነት መስክረው የሚሞቱ፣ የግል ፍላጎታቸውን አሟልተው የሚሞቱ ሳይሆን የእግዚአብሔርን ፍላጎት አሟልተው የሚሞቱ። እንግዲህ ጻድቅ ለመባል የእግዚአብሔርን ፍላጎት ያሟላ እውነት ለእኛ ብሎ ሞቷል ብሎ መመስከር፣ ለእኛ ብሎ መከራ ተቀብሏል ብሎ መመስከር፣ በአሕዛብ መካከል መመስከር። እንግዲህ እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ አው ዳዊት በመዝሙር 43 ላይ ስለሱ ዕለት ዕለት ይገሉናል ማለት ለሞት የሚያበቃ መከራ ያደርሱብናል፣ ይገርፉናል፣ ይደበድቡናል። ነገር ግን እኛ ደስ ይለናል። ለትንሣኤ፣ ለልደት፣ ለጥምቀት እንደሚታረዱ በጎች ታርደን ደስ ይለናል አለ ዳዊት በመዝሙሩ። የእግዚአብሔር ሰዎች ስለ እግዚአብሔር መከራ ሲቀበሉ ደስ ይላቸዋል። መከራን አይሰቀቁም፣ አይሰማቸውም። ማለት የማያማቸው ነው አይደለም፣ ብረት አልለበሱም፣ ያማቸዋል። እንደኛው ስጋ የለበሱ ናቸው፣ እንደኛው ሰዎችም ናቸው። ነገር ግን መከራን በመቻል ነው የማይሰማቸው። እግዚአብሔር እያስቻላቸው የእግዚአብሔር ነገር እየበለጠባቸው መከራውን፣ ጅራፉን፣ እሳቱን ይችሉታልና እንደ አግናጥዮስ ሕፃን እንደ ምጥው ለአንበሳ፣ ለአንበሳ እንደተሰጠ እንደርሱ ያ ሕፃን አድጎ እንደዚህ ነው የሆነውና ዛሬም ሕፃኑ ቂርቆስ እናቱን ያስተማረበት ለሰማዕትነት እሷንም ያበቃበት ዕለት ነው። እንግዲህ አስተውሉ ክርስቲያኖች፣ የ3 ዓመት ሕፃን ነው ወላጅ እናቱን ያስተማረው። የ3 ዓመት ሕፃን ቅዱስ ቂርቆስ ሰማዕትነት ሲቀበል፣ በእሳት ሲቃጠል፣ መከራ ሲቀበል ገና የ3 ዓመት ሕፃን ነበር። በ3 ዓመታቸው ሕፃናት አንደበታቸውንማ እንኳን በመልኩ በቅጡ ፈትተው ከወላጆቻቸው ጋር እንኳን በአግባቡ ሊነጋገሩ አይችሉም። እሱ ግን በ3 ዓመቱ አያችሁ፣ እግዚአብሔር እንግዲህ ሲወድ ሲመርጥ ሲጠራ እንዲህ ነው። እንዘ ሕፃን አዕበዮ እግዚአብሔር ወፈነዎ ብሔረ ጽልመት። ቅዱስ ያሬድ ሕፃን ሳለ እግዚአብሔር ከፍ አደረገው አለ ቅዱስ ያሬድ ሲናገር፣ ስለ ቅዱስ ቂርቆስ ሲናገር ኢየሉጣና ቂርቆስ የአንጌቤን ሰዎች ናቸው። የአንጌቤን ሰዎች ናቸው። ንጉሱ ለጣዖት እንዲሰግዱ ነው ያዘዛቸው። ለጣዖት ሲገዱ ሲላቸው ሕፃኑ አንሰግድም አለ። እናቴ ሆይ ጨክኚ፣ እምዝ ዳግመ ኢንመውት፣ ከዚህ በኋላ እንደገና ሁለተኛ አንሞትም፣ ሌላ እሳት የለብንም፣ ይህም በምድር የሚነድብንን እሳት ከተቋቋምን ያለው ሕፃኑ ቂርቆስ በዚህ ቅዱስ ያሬድ በደረሰው ድርሰት ላይ እንዲህ ይላል። ይቤላ ሕፃን ለእሙ፣ ሕፃን ቂርቆስ እናቱን አላት፣ ጥብእኬ እም ወኢትናፍቂ፣ እናት ሆይ ጨክኚ አትጠራጠሪ አላት። ምክንያቱም ያ ንጉሥ እንግዲህ ምንድን ያደረገው ትልቅ የብረት በርሜል እሳት ላይ አቁሞ ውሃ ሞልቶ ውሃ አፍልቶ ውሃውን አፍለቅልቆ እዚያ ውስጥ ነው የከተታቸው። በፈላ ውሃ ውስጥ ከተታቸው። ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ ያ የዛ የበርሜሉ ያ የሚፈላው ውሃ ሲንተከተክ እንደው የ6 ሰዓት መንገድ ያክል ይሰማ ነበር ነው የሚለው ገድሉ። እንግዲህ ዞሮ ዞሮ እሳቱ ሲያነደው ውሃው ሲፍለቀለቅ ሲነካ ሰውነት የሚልጥ የሚገድል ነው። ሰው አይኮንም እዛ ውስጥ ገብቶ። እዚህ ውስጥ ግቡ ነው የተባሉት። በዘመነ ሰማዕታት የነበሩ ናቸው። በነ ዲዮቅልጥያኖስ ዘመን መጨረሻው ላይ የነበሩ የዘመነ ሰማዕታት ፍጻሜ ላይ የነበሩ ናቸውና ውሃውን አፍልቶ እጅ እግራቸውን አስሮ ወደ እሳቱ ሊጨምራቸው ወደ በርሜሉ ሊቀቅላቸው ሊያስገባ ሲል ኢየሉጣ ደንግጣ ነበር፣ ፈርታ ነበረ። ሕፃኑ የ3 ዓመት ልጇ ሕፃኗ የእሷ ሕፃን ልጇ ቂርቆስ አውቆ ጥብእኬ እም ወኢትናፍቂ፣ ጥብእኬ እም ወኢትናፍቂ፣ እናቴ ወይ አትጠራጠሪ፣ ጨክኝ አላት። ጨክኝ አላት። ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያን አዛርያን ሚሳኤልን ሶስቱን የእስራኤል ወጣቶች በባቢሎን አገር ከእሳት ያዳነው እኛንም ያድነናል አለ። ለእናቱ አስተማሪ ሆነ። ወላጆች እንደዚህ አይነቱን ልጅ እግዚአብሔር ይስጣችሁ፣ ልጆቻችሁን ይባርክላችሁ። አምላከ ቅዱስ ቂርቆስ የቅዱስ ቂርቆስን በረከት፣ የሕፃኑ የቂርቆስን በረከት፣ የሰማዕቱ የቅዱስ ቂርቆስን በረከት በልጆቻችሁ ላይ ያሳድርላችሁ። ምክንያቱም ይህን ተማጽናችሁ፣ ይህን በዓል አክብራችሁ፣ ቅዱስ ገብርኤልን ተማጽናችሁ፣ ቅዱስ ቂርቆስን ተማጽናችሁ፣ ቅድስት ኢየሉጣን ተማጽናችሁ እናቶች የኢየሉጣን በረከት ታገኛላችሁ። ወላጆች ልጆቻችሁ የቅዱስ ቂርቆስን የሕፃኑን በረከት ያገኙላችኋል። በእግዚአብሔር ቤት ማሳደግ፣ የቤተ ክርስቲያንን ፊደል እያስቆጠሩ ማሳደግ፣ መልእክተ ዮሐንስ እየቆጠሩ ውዳሴ ማርያም በግዕዙ እየተማሩ ዳዊቱን በግዕዙ እያነበቡ ሲያድጉ የቤተ ክርስቲያን ጣዕም የቤተ ክርስቲያን ለዛ እያወቁ ሲያድጉ ሽታቸው የቤተ ክርስቲያን ይሆናልና እንደ ቅዱስ ቂርቆስ ልጆቻችሁን እግዚአብሔር ይባርክላችሁ። አናንያና አዛርያ ታሪካቸውን ታውቃላችሁ። ናቡከደነጾር የሚባል ንጉሥ በኦሪ ማነው በትንቢተ ዳንኤል ምዕራፍ 3 ላይ እሳት ውስጥ ተጨምረዋል። ጣዖት አምልኩ ተብለው አናመልክም፣ ለምስል ስገዱ፣ ጣዖት ናቡከደነጾር ላቆመው ምስል፣ ለጣዖት፣ ለእንጨት፣ ለድንጋይ፣ በወርቅ ለተለበጠው አምላክ መሰል አምላክ ላልሆነው ስገዱ ሲባሉ የቤተ መንግስት ስራ ነበራቸው። አንሰግድም አሉ። እግዚአብሔር አሉት ናቡከደነጾርን፣ እግዚአብሔር ካንተ እጅ ያድነናል አሉ። ባያድነንም እንኳን አንተ ላቆምከው ጣዖት አንሰግድም አሉ። ጽኑ አቋም ማለት ነው። ትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ ባያድነንም እንኳን አሉ። የማንድን ሆኖ ተቃጥለን አመድ ሆነን ቦነን የምንቀር እንኳ ቢሆን ነደን እንቀራለን እንጂ አንተ ላቆምከው ጣዖት አንሰግድም። ሰማይና ምድሩን የፈጠረ አለ። ልክ ይህም ሕፃን እንደዛ ነው ሲል የዋለው ይዛለት ያን የተጣደውን እሳት የተፍለቀለቀውን እሳት ሳይፈራ እናቱን ነይ እንግባ አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን ቅዱስ ያሬድ እስመ ለዓለም በሚባለው ምስጋና ላይ አኀዛ ለእሙ እናቱን እጇን ይዞ ወደ እሳቱ ይጎትታት ነበረ። ወሰሐባ ቅድመ መኮንን በመኮንን አንጌቤን የአንጌቤን ንጉሥ፣ አረማዊው ንጉሥ፣ ጣዖት አምላኪው ንጉሥ፣ በእግዚአብሔር የማያምን ንጉሥ፣ በድንጋይ የሚያምን ንጉሥ ነበረ። እግዚአብሔርን የማያውቅ ንጉሥ ነበረ። እግዚአብሔር ፈጣሪ ብሎ የማይናገር፣ አንድ ቀን ፈጣሪ የሚል ስም የፈጣሪ የሚል አጠራር በአፉ ገብቶ የማያውቅ ይህ ንጉሥ ፊት ነው። አትፍሪ እናቴ ሆይ ጨክኝ አላት። ካልጨከኑ ጽድቅ አይገኝም ወገኖቼ። እንግዲህ በግብረ ሐዋርያት ላይ ተጽፎ የምናገኘው ወደ መንግሥተ ሰማያት በብዙ መከራ ልንገባ አለን አለ። በብዙ መከራ ቅዱስ ያሬድ ስለ እነዚህ ሁለቱ ስለ እናትና ሕፃን ስለ እናትና ልጅ ሲናገር ሕፃን ወእሙ ክልኤፎሙ ፈጸሙ ገድሎሙ፣ እናትና ልጅ ገድሎም ወስምዖሙ ምስክርነታቸውን ፈጸመዋል። አድምዑ መንግሥተ ወኮኑ ሰማዕተ፣ መንግሥተ ሰማያትን አገኙ ሰማዕት ሆነው ይላል። በትምህርታችን ርዕስ ላይ መነሻው ላይ ቅድም ያነሳ ነው ዕብራውያን ምዕራፍ 11 ቁጥር 34 ላይ አድምዑ መንግሥተ ወኮኑ ሰማዕተ፣ እሳቱን አጥፍተው በእሳቱ መካከል መስክረው ተፍለቅልቀው በእሳት ነደው እዚያ እሳቱ እየነደደባቸው ውሃ ውስጥ እንደ ንብሮ አፍሮ እየተነፈሩ እየተቃጠሉ እግዚአብሔርን ተማጸኑ። በእግዚአብሔር እናምናለን፣ አናንያና አዛርያ ሚሳኤልን ያዳነ ያድነናል ብሎ ሕፃኑ ሲናገር ቅዱስ ገብርኤል ወዲያው ወረደና ያንን የፈላ ውሃ አቀዘቀዘላቸው። እግዚአብሔር የተመሰገነ ይሁን። አጥፍኡ ኃይለ እሳት፣ እሳቱን አጠፉ ማለት ቅዱስ ቂርቆስና ቅድስት ኢየሉጣ እሳቱ የጠፋላቸው እሳቱን ያጠፉት በወንፊትም አይደለም፣ በትንፋሻቸውም አይደለም፣ በውሃም አይደለም፣ በእምነታቸው ነው ውሃውን ያጠፉት። ውሃ በእምነት ነው። እሳቱን ያጠፉት በእምነታቸው ነው። እሳቱን ያጠፉት በእምነታቸው። እምነት አያችሁ ክርስቲያኖች፣ እምነት ወንዝን ያሻግራል። እምነት እሳትን ያጠፋል። የነደደውን እሳት ሁሉ ያበርዳል። እሳቱ መብረድ አይደለም የጠፋበት ዕለት ነው። በዛሬ ዕለት ብዙዎች በእምነታቸው እነ ዳንኤል፣ ነቢዩ ዳንኤል ማለት ነው፣ ከአንበሳ ጉድጓድ እኮ ድነዋል። ከአንበሳ ጉድጓድ የዳኑት እኮ በእምነታቸው እኮ ነው። እነ ሄኖክ የተሰወሩት በዚህ ምዕራፍ ላይ ዕብራውያን ምዕራፍ 11 ቁጥር 5 ላይ ወዘእንበለ ተአምኖሰ ኢይትከሀል ያስምርዎ ለእግዚአብሔር ይላል። እግዚአብሔር ሄኖክ በጸሎቱ በእምነቱ ተሰወረ፣ እግዚአብሔር ሰወረው ይላል። እምነት ስላለው በእምነቱ ከሞት ተሰወረ። በእምነት ከሞት የሚሰወሩ አሉ፣ ከእሳትም የሚሰወሩ አሉ፣ ከመከራ የሚሰወሩ አሉ። እግዚአብሔር የሚሰውራቸው አሉ፣ እግዚአብሔር የሚጋርዳቸው አሉ። እንኳንስ ከዚህ ከምድራዊ እሳት ከሲኦልም እሳት እኮ እግዚአብሔር ይጋርዳል። መጽሐፈ ጥበብ ምዕራፍ 3 ላይ እኮ ነፍሶሙ ለጻድቃን ውስተ እደ እግዚአብሔር፣ የእውነተኞች ሰዎች ነፍሳቸው በእግዚአብሔር እጅ ናት። ወኢለከፎሙ ስቃየ ገሃነም፣ የገሃነም እሳትም አያገኛቸውም ይላል። እንግዲህ እንኳን ከሲኦሉም እሳት ይሰውራል እግዚአብሔር። እግዚአብሔር ደጋጎቹን በደመና ይሰውራቸዋል ብሎ ሊቁም ይናገራል። ወይሴውር ኅሩያነ በደመና፣ የተመረጡትን በደመና ከመከራ ይሰውራል ማለት ነው። በመከራ ውስጥ ያጸናል ማለት ነው። ስለዚህ በዛሬው ዕለት ሐምሌ 19 ቀን ሐምሌ ቂርቆስ ይባላል፣ ሐምሌ ገብርኤል ይባላል። ቅዱስ ቂርቆስ የዳነበት ከእሳት፣ እናቱም ከእሳት የዳኑበት ስለሆነ በዛሬው ዕለት እነርሱ እሳት በርዶላቸው ተጋድሏቸውን በዚህ መልክ ያከናወኑ የመጨረሻ እረፍታቸው ጥር 15 ቀን ነው ያረፉት። ያረፉት በሰይፍ ነው። በሰይፍ ተሰይፈው ነው ያረፉት። ዛሬ ከእሳት የዳኑበት ዕለት ነውና እነዚህን ቅዱሳንን ከነደደ እሳት ያዳናቸው እግዚአብሔር አምላካችን ሕዝባችንን ከጦርነት፣ ከግጭት፣ ከጠብ፣ ከክርክር፣ ከእሳት፣ ከሚነደው ነገር ሁሉ እግዚአብሔር ያድንልን። እንግዲህ ዚቅ የሚባል ይሄ በቤተ ክርስቲያን ማሕሌት የሚባለው አለ። ማሕሌት የሚባለው አለ። ማሕሌቱ መካከል ስለ ቅዱስ ቂርቆስና ስለ ቅድስት ኢየሉጣ ነው የሚናገረው። እስመ በጸሎተ ጻድቅ ትድህን ወኢትማስን ሀገር፣ በእውነተኞች ሰዎች ጸሎት ሀገር ትድናለች ይላል። በእውነተኞች እንደ ቅዱስ ቂርቆስ ባሉት፣ እንደ ቅድስት ኢየሉጣ ባሉት፣ በእንደነዚህ አይነት ሰዎች ሀገር ከመከራ ትድናለች ይላል። እግዚአብሔር አምላካችን የተሰወሩትን ተሰውሮ ስለ ሀገር የሚጸልዩ፣ ስለ ሰው ልጅ የሚጸልዩ፣ ስለ ሰው ልጅ የሚለምኑ፣ የሰውን ልጅ ልመና ሁልጊዜ እያሰቡ ራሳቸውን ጎድተው ዝናቡ እየወረደባቸው ፀሐይም እየወረደባቸው ብርድና ፀሐይ ሐሩር እየተፈራረቀባቸው ሳይሰቀቁ ስለ ሀገር፣ ስለ ወገን፣ ስለ ሰው ልጅ የሚጸልዩ፣ ስመ እግዚአብሔር የሚጠሩ፣ ተሰውረው የሚጸልዩ፣ ሰው የማያውቃቸው እግዚአብሔር የሚያውቃቸው አይታጡም። ስለዚህ በእነዚህ በመልካም ሰዎች ሀገር እንግዲህ የእግዚአብሔርም ቸርነት ተጨምሮበት ትውላለች፣ ታድራለች። ቅዱስ ቂርቆስ ሕፃኑ እናቱን ያስተማረበት መምህር የሆነበት ዕለት ነው። ትልልቆቹ ማስተማር የማይችሉትን ትልቁ እግዚአብሔርን ማምለክ ተስኖት፣ እግዚአብሔርን ማመስገን ተስኖት፣ ንጉሱ የእግዚአብሔር መሆን ተስኖት እነሱም በእሳት ሊያነድ የተነሳበት ዕለትና እሳቱ ቢነድ እሳቱ ቢፍለቀለቅ ይፈርህዎ ለሞት ቅዱሳን ሰማዕት፣ እነሱ ቅዱሳን ሰማዕት ቅዱሳኑ ቂርቆስና ኢየሉጣ ሞትን አልፈሩም ይላል። የእግዚአብሔር ወዳጆች ሞትን ሳይሆን ኃጢአትን ነው የሚፈሩት። የእግዚአብሔር ወዳጆች ሞትን አይፈሩም፣ ኃጢአትን በጣም ይፈራሉ። ሞትን አይሸሹም፣ ኃጢአትን ይሸሻሉ። ምክንያቱም ሞት ወደ እግዚአብሔር ነው የሚወስደው፣ ኃጢአት ግን ወደ ሰይጣን ነው የሚወስደው። ኃጢአት ማለት በባለፈው እንደተማርነው ማንን ማጣት ነው ክርስቲያኖች? ኃጢአት ማለት እግዚአብሔርን ማጣት ነው። ኃጢአት ማለት እግዚአብሔርን ማጣት ነውና እግዚአብሔርን ማጣት ከባድ ነገር ስለሆነ፣ ትልቁ ጉዳት ስለሆነ ኃጢአትን ይፈራሉ ቅዱሳን፣ ሞትን ግን አይፈሩም። ለዚህ ነው ቅዱስ ያሬድ ሲያመሰግን ይፈርህዎ ለሞት ቅዱሳን ሰማዕት አለ። እነዚህ ቅዱሳን ሰማዕት እሳቱ የጠፋላቸው፣ ቅዱስ ገብርኤል እሳቱን ያጠፋላቸው፣ ገብርኤል ተልኮ በበትሩ ያንን እሳቱን ሲመታው ለሰለስቱ ደቂቅ ልክ እሳቱ እንደበረደላቸውና ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእግዚአብሔር ስራዎች ሁሉ እግዚአብሔርን ያመሰግናሉ ብለው አሉ። ይባርክዎ መላእክተ እግዚእ ለእግዚአብሔር፣ ይባርክዎ ሰማያት ለእግዚአብሔር፣ መላእክት እግዚአብሔርን የእግዚአብሔር መላእክት እግዚአብሔርን ያመሰግናሉ፣ ሰማያት እግዚአብሔርን ያመሰግናሉ። ባህሩ፣ እሳቱ፣ ውሃው፣ ነፋሱ፣ መሬቱ ጠቅላላ እነዚህ ፍጥረታት ሁሉ እግዚአብሔርን ያመሰግናሉ ብለው ሰለስቱ ደቂቅ የተናገሩት እሳቱ ከበረደላቸው በኋላ ነው። የእግዚአብሔር ሰዎች እሳቱ ሲበርድላቸው፣ ፈተናው ሲታገስላቸው እግዚአብሔርን ያመሰግናሉና ቅዱስ ቂርቆስና ቅድስት ኢየሉጣ ዛሬ በእሳት ውስጥ ገብተው ሰማዕትነታቸውን ስለ እግዚአብሔር መስክረው ያመሰግኑበትና በእግዚአብሔር ፊት ይትባረክ እግዚአብሔር አምላከ አበዊነ ይላል ቅዱስ ያሬድ። አምላኮሙ ለቂርቆስ ወለእሙ፣ የቂርቆስና የእናቱ አምላክ የተመሰገነ ይሁን ብሎ ነው ያመሰገነው። በዛሬ ዕለት የእነሱ አምላክ የተመሰገነ ይሁን አለ ቅዱስ ያሬድ። ይህን ያለበት ምክንያት በማሕሌቱ ላይ እስመ ለዓለም በሚባለው ቅድም ባልኳችሁ ምስጋና ላይ እነሱን ያጸና አምላክ የተመሰገነ ይሁን ነው። ዛሬ ተሰብስበን እኛ እነሱን ያጸና አምላክ ያጽናን ነው የምንለው። አሁን የእነሱን ታሪክ ብቻ ተርከን እንድንለያይ አይደለም፣ እንደነሱ አጽናን ለማለት ነው። እናቶች እንደ ኢየሉጣ አድርገን ለማለት ነው የተሰበሰባችሁት። ሕፃናት እንደ ቅዱስ ቂርቆስ አድርገን ለማለት ነው የተሰበሰባችሁት። ቅዱስ ገብርኤልን ስትማጸኑ ለቅዱስ ቂርቆስና ለቅድስት ኢየሉጣ የሰጠውን ጽናት ለእኛም ስጠን፣ አትርሳን፣ አሳስብልን ልንል ነው የተሰበሰብነውና ስለዚህ እግዚአብሔርን በዚህ መልክ የሚያመሰግን እግዚአብሔርን የምታመሰግን ነፍስ የታደለች ናትና ሕፃኑን በመካከላቸው አቆመ። በመካከላችን ቅዱስ ቂርቆስ ቆሟል ሊያማልደን፣ ቅድስት ኢየሉጣ መካከላችን ናት ልታማልደን። ሕፃኑም በመካከላቸው ጠርቶ እንዳቆመ ዛሬም እናንተ በቁልቢም በሌላም ስፍራ ቅዱስ ገብርኤል ባለበት ጽላቱ ባለበት ቦታ ሁሉ ተሰብስባችሁ የምታመሰግኑ በኢትዮጵያ ውስጥ ያላችሁ ከኢትዮጵያ ውጭም ያላችሁ በያላችሁበት ቦታ ሁሉ በመካከላችሁ ቅዱስ ገብርኤል አለ በአማላጅነቱ። በመካከላችሁ ቅዱስ ቂርቆስ አለ በአማላጅነቱ። በመካከላችሁ ቅድስት ኢየሉጣ አለች በአማላጅነቷ። ቅዱሳን አምነው እንግዲህ መጨረሻ ሲሞቱ እግዚአብሔር ምንድነው የሚላቸው? ወደ እኔ የምትመጣበት ጊዜ ደርሷል ነው የሚላቸው። ኢትቅብር ሥጋዬ ዲበ ምድር፣ ስጋዬን በምድር ላይ አትቅበር ብሎ ቅዱስ ቂርቆስ ሲናገር ዲበ ሰረገላ ኤልያስ ህየ አነብረከ፣ በኤልያስ ሰረገላ ላይ አኖርሃለሁ አለው እግዚአብሔር። በምድር ላይ ቤትህን ቤተክርስቲያን በስምህ ያነጸ፣ ለተራበ ያበላ፣ ለተጠማ ያጠጣ፣ በጎ ነገር ያደረገ፣ እግዚአብሔር የሚወደውን መልካም ስራ የሰራ ሁሉ ዋጋውን አላጠፋበትም ብሎ ቃል ገብቶላቸዋል። ለእነዚህ ቅዱሳን እግዚአብሔር አምላክ እነሱን የተማጸነ እናንተን የተማጸነ የቅዱስ ቂርቆስን ስም የጠራ ቅዱስ ገብርኤልም መላእክትም እንደዛው ስማቸው በታነጸበት ድርሳናቸው በተጻፈበት ቤተ ክርስቲያናቸው በታነጸበት ቦታ ሁሉ መታሰቢያቸውን ያደረገ ሁሉ ዋጋ እንደሚያገኝ እግዚአብሔር ለመላእክትም ቃል ኪዳን ሰጥቷቸዋል። እንደዚሁም ለሰው ልጆችም ቃል ኪዳን ሰጥቷቸዋል። ቅዱሳን እነ ቅዱስ ቂርቆስ፣ ቅድስት ኢየሉጣ፣ ቅዱስ ጊዮርጊስም፣ መርቆሬዎስም፣ ሌሎችም ሰማዕታትም ጻድቃንም ቅዱሳንም በሙሉ ከዚህ ምድር ሲሄዱ ስራቸው አይሄድም። እግዚአብሔር ዘንድ ሄደው ዋጋ ይቀበሉበታል። እዚህም ደግሞ ስራቸው እኛን እየረዳ ይኖራል። ተግባራቸው እኛን እያገዘ እየረዳ ከአጋንንት እየጠበቁን እያገዙን። እንግዲህ ቅዱሳን ለቅዱሳን ስግደት ይገባል፣ ክብር ይገባቸዋል። ለምን? እግዚአብሔር ስላከበራቸው እናከብራቸዋለን። እግዚአብሔር ያከበረውን ማክበር ይገባል። እንኳንስ ቅዱሳንን እርስ በርስም አንዱ አንዱን እንዲያከብር እግዚአብሔር ያዛል፣ መጽሐፍ ቅዱስ ያዛል። እርስ በርስ መከባበር፣ መዋደድ፣ መፋቀር እግዚአብሔር የሚያዘው ነው። አንዳንድ ጊዜ ቅዱሳኑን እኛ ሳናከብራቸው ስንቀር የምናጎልባቸው ነገር ያለ እየመሰለ ምቀኝነት በሚመስል መልኩ ስለነሱ ክብር ማግኘት አንዳንድ የሚጨነቅ ሰው ይኖራል።
ቅዱሳንን ያከበራቸው እኮ አምላኮሙ ለቅዱሳን ይላል እኮ። ይኸው ቅዱስ ያሬድ እኮ እዚህ ሲናገር ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ ነው የሚለው። አምላክ ይመስገን ነው የሚለው። የነሱ አምላክ፣ ለነሱ አምላክ እኮ ነው የምንሰግደው። ለነሱ ስንሰግድ፣ እነሱን ስናከብር ያከበራቸውን ነው እኮ የምናከብረው። እነሱን ስናከብር ያከበራቸውን እያከበርን ነው። እንደነሱ አጽናን እያልን እየተማጸንን ነው። የእነሱም አምላክ አንተ ነህ፣ የእኛም አምላክ አንተ ነህና በአቅማችን እርዳን። መድከማችን እስመ አንተ ተአምር ድካሞ ለሰብእ። ቅዱስ ባስልዮስ በስርዓተ ቅዳሴው ላይ በፍትሐት ዘወልድ ጸሎቱ ላይ ምንድን ነው ያለው? የሰውን ድካም አንተ ታውቃለህ አለ። እንግዲህ የእኛን ድካም እግዚአብሔር ያውቃል እኮ። ደካሞች መሆናችን፣ የማንረባ መሆናችንን፣ ሰነፎች መሆናችንን፣ የማንጸና በእምነት ብዙ የማንጸና መሆናችንን ያውቃል እግዚአብሔር። ይሄን አለማመናችንን እንዲረዳልን፣ አለማመናችን እርዳታ እንድናገኝ፣ እንድንረዳ፣ እንድንታገዝ ነው የምንሰግድላቸው። እገዛ ፈልገን ነው የምንሰግድላቸው እንጂ አምላክ ብለን አይደለም። መልአኩ ቅዱስ ገብርኤልን ለመላእክትም ስግደት የምንሰግደው መላእክቱን እየሰገድንላቸው የምናከብራቸው የምንማጸናቸው እንዲረዱን ነው፣ እንዲያግዙን ነው። ከዛ የተሻለ አቅም ካለን አለመስገድ ይቻላል። ከነሱ የተሻለ አቅም ካለ፣ ከነሱ የተሻለ ጽድቅ ካለ፣ ከነሱ የተሻለ ብርታት አለኝ የሚል ካለው እንግዲህ ይችላል። ይልቁኑ በዚህ ዘመን ግን ከነሱ የተሻለ ከቅዱሳኑ የተሻለ አቅም የተሻለ ብቃት አለው ብለን የምንለው ሰው አለ ለማለት በጣም የሚያስቸግርበት ዘመን። እንግዲህ ዘመን የምንለው ሰው ነው። ያው ዞሮ ዞሮ በእኛ ምክንያት ነው ዘመኑ የሚከፋው። ዘመኑ እኩይ ነው፣ ክፉ ነው ይባላል። የዘመኑ መክፋት ሰው ነው ዘመንን የሚያከፋው። የእኛ ክፋት ዘመኑን ክፉ ያደርገዋል። ያለንበትን ዘመን ማለት ነው። ያለንበትን ዘመን መልካም ተብሎ እንዳይጠራ ያደርጋል። በእኛ ምክንያት ዘመን ይከፋል። በሰዎች ምክንያት ዘመን ክፉ ይሆናል። በዘመኑ ባሉ ሰዎች ምክንያት ዘመኑ በክፉ መልክ ይገለጻል እንጂ ዘመን የድሮም ዘመን የአሁንም ዘመን 24 ሰዓት፣ ያው አንድ ቀን 24 ሰዓት ነው። አንድ ቀን የድሮም ሌላ ሰዓት አይደለም፣ የዛሬም ሰዓት ያው ነው። ቀንም የድሮ ቀን ነው፣ ሌሊትም የድሮ ሌሊት ነው። አዲስ ሌሊት የለም፣ አዲስ ቀንም የለም። ነገር ግን በሰዎች በሰብአ ትካት ምክንያት እኮ ያ ክፉ ዘመን ተብሏል እኮ። ያ ውሃ ከላይ ከታች ሲፈልቅና ሲወርድ የነበረበት ዘመን፣ ጠቅላላ የሰው ልጅ በእሳት ውሃ በዛ በንፍር ውሃ የተቃጠለበት ዘመን፣ 8 ነፍስ ብቻ እስኪቀር ድረስ ሌላው ጠቅላላ ያለቀበት ዘመን፣ እንግዲህ ያ ዘመነ ኖህ ተብሎ የኖህ ዘመን ያ ክፉ ዘመን ነው እንጂ ያ የተባረከ ዘመን የሚለው የለም። ያንን ዘመን ማንም ሰው እሱን ዘመን አሁን የሚያመሰግነው ሰው አለ? ማን ያመሰግነዋል? ክፉ ግን ዘመኑ ምንም አልሆነም። በዛ ዘመን የነበሩ ደቂቀ ቃየል ይሰሩት የነበረው ኃጢአት ነው ዘመኑን ክፉ ያሰኘው። ምክንያቱም ሰዎች ሲከፉ ክፉ ነገር ይመጣል ማለት። ሰዎች ለእግዚአብሔር የማይመቹ ሲሆኑ እግዚአብሔር ቁጣ ያመጣል ማለት። ሰዎች ለእግዚአብሔር ባለመመቻቸታቸው፣ የእግዚአብሔርን ፈቃድ በአግባቡ ባለመፈጸማቸው፣ ትእዛዝ እግዚአብሔርን ጠብቀው ባለመኖራቸው የሚመጣው ቁጣ ዘመኑ ክፉ ነው የሚባል ሊያሰኝ የሚችለው ይሄ ነውና ይከፉብናልና ዘመን ከፋብን የምንለው እኛ ስለሆን የምናስከፋው፣ እኛ ስለሆን የምናሳዝነው፣ ሁላችንም ወደ ልቡናችን ተመልሰን ንስሐ ልንገባ ያስፈልጋል። እንግዲህ ከቅዱስ ገብርኤል በዚህ መልክ የቅዱስ ገብርኤልን ተፈጥሮ መጋቤ ሐዲስነት ከተረዳን የእነዚህን የሁለቱን ቅዱሳን ደግሞ ተጋድሏቸውን፣ ጽናታቸውን፣ ብርታታቸውን በዚህ መልክ ካየን ንስሐ መግባት ይኖርብናል። ቀጣዩ መጪው ጊዜ የሱባኤ ሰዓት ነው። ለሱባኤ ራስን ማዘጋጀት ያስፈልጋል። ንስሐ መግባት ያስፈልጋል። መተው ያስፈልጋል። መታረቅ ያስፈልጋል። ዝቅ ማለት ያስፈልጋል። ራስን ማየት ያስፈልጋል። የሌላውን ሰው ኃጢአት እየቆጠሩ ከመጽናናት ይልቅ የራስን ኃጢአት ቆጥሮ ንስሐ መግባት ለጽድቅ ያበቃል። የራስን ንስሐ የራስን ኃጢአት ቆጥሮ ንስሐ መግባት ለጽድቅ ስለሚያበቃ ቅድመ ዝግጅትም የምናደርግበት ጥቂት ቀናት የቀሩበት ሁኔታ ነው ያለውና በእነዚህ በቀሩ ቀናት ራስን ማዘጋጀትና ሁልጊዜ ጾሞቹም ሳንጠቀምባቸው እንዳያልፉን፣ ሱባኤውም ሳንጠቀምበት እንዳያልፈን ብዙ ዘመናት አልፈውናል። እስካሁን ስጋ ወደሙ ያልተቀበሉ ሰዎች ስጋ ወደሙ ሳይቀበሉ ብዙ ጊዜዎች አልፈዋል። ብዙ በዓላት አልፈዋል።
ብዙ ሱባኤዎች፣ ብዙ ጾሞች፣ ብዙ ሰዓታት፣ ብዙ ዕለታት፣ ብዙ ሳምንታት፣ ብዙ ወራት፣ ብዙ ዓመታት፣ ብዙ ዘመናት አልፈዋል። ሳንጸድቅባቸው ያለፍናቸውን ጊዜዎች አስበን አሁን ግን የመዳን ቀን ዛሬ ነው ብለን መጀመር ያስፈልጋልና ጊዜያችንን ሌላ ጊዜ እየተመኘን የደረስንበትን ጊዜ ሳንጠቀም ሌላ ጊዜ ይመጣል ብሎ በተስፋ መኖር ሌላ ጊዜ ምን አይነት ጊዜ ሆኖ እንደሚመጣ ማንም ሊያውቅ አይችልም። የሚመጣውን ጊዜ እንዴት ሆኖ እንደሚመጣ ስለማናውቅ ባለው ጊዜ ንስሐ ገብቶ ወደ እግዚአብሔር ተመልሶ አምላከ ቂርቆስ ወኢየሉጣ፣ የቅድስት ኢየሉጣና የቅዱስ ቂርቆስ አምላክ፣ እነሱን ለሰማዕትነት ያዘጋጀ አምላክ፣ እነሱን ያበረታ አምላክ፣ ለነሱ እሳቱን ያበረድክላቸው አምላክ፣ ለነሱ ቅዱስ ገብርኤልን ያክላቸው አምላክ፣ እነሱን ከፈተና ያወጣቸው አምላክ፣ እነሱን ከሰይጣን እጅ ያወጣቸው አምላክ እኔንም ከክፉ ነገር አውጣኝ ማለት ያስፈልጋል። እኛንም ከክፉ ነገር እንዲያወጣን ጸንቶ መለመን፣ የእነሱን ገድል የእነሱን ተጋድሎ ማየት ማንበብ ያስፈልጋልና ቅዱስ ቂርቆስ ብዙ ተአምራትን አድርጓል። በጸሎቱ ውሃን አውጥቷል። በጸሎቱ ሙታን አንስቷል። ለምጽ አንጽቷል። ድውይ ፈውሷል። ቅድስት ኢየሉጣም እንደዚሁ የእግዚአብሔር ሰዎች ጋር እግዚአብሔር አብሮ ይሰራል። ከእናንተም ጋር እግዚአብሔር አብሮ ይስራ ወገኖች። ብዙ በሚደከመው ላይ፣ ብዙ በሚለፋው ላይ፣ በዓለም ባለውም ስራ ላይ እግዚአብሔር አብሮ ሲገኝ ነውና፣ እግዚአብሔር አብሮ ሲሰራ ነውና ሊቀ መላእክት ቅዱስ ገብርኤል አብሮ እንዲሰራ፣ ቅድስት ኢየሉጣ አብራ እንድትሰራ፣ ቅዱስ ቂርቆስ አብሮ እንዲሰራ ያስፈልጋልና መማፀን መጽናት ስለሚገባ እግዚአብሔር አምላካችን ሕፃኑ ቅዱስ ቂርቆስን እንዲልክልን፣ እንዲያማልደን፣ እንዲባርከን፣ እንዲረዳን የአምላከ ቅዱስ ገብርኤል አምላከ ቅዱስ ቂርቆስ ወኢየሉጣ መልካም ፈቃዱ ይሁንልን። የአምላካቸው መልካም ፈቃድ ሁላችንንም ይርዳን። እንግዲህ እግዚአብሔር አምላካችን በዓላችንን የሰላም፣ የበረከት፣ የረድኤት፣ የፍቅር፣ የስምምነት በዓል እንዲያደርግልን፣ ሀገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን፣ በልዩ ልዩ ደዌ የታመሙ ወገኖቻችንን ሁሉ እንዲፈውስልን፣ የሞቱትንም ወገኖቻችንን ነፍስ እንዲምርልን፣ ካልታመሙትም በሽታውን እንዳያደርስብን እንዲያርቅልን፣ የተራቡትን እንዲያጠግብልን፣ የተጠሙትን እንዲያረካልን፣ የተራቆቱትን እንዲያለብስልን፣ የተለያዩትን ሁሉ እንዲያስማማልን፣ ወራ ክረምቱን የሰላም፣ የጤና፣ የበረከት፣ የረድኤት እንዲያደርግልን እግዚአብሔር አምላካችን በዝናብ አብቅሎ በፀሐይ አብስሎ ነው የሚመግበንና በዝናቡ እንዲያበቅልልን በፀሐዩ እንዲያበስልልን መልካም ፈቃዱ ይሁንልን። በግብርናው ተሰማርተው የሚለፉ የሚደክሙ ሰራተኞች፣ እረፍት የሌላቸውን ገበሬዎች ሁሉ እግዚአብሔር ስራቸውን እርሻቸውን ሁሉ እንዲባርክልንና ሀገራችን ከረሃብ ከቸነፈር እንዲጠብቅልን ከክፉ ነገር ሁሉ እንዲሰውረን አምላካችን የቸርነቱን ስራ እንዲሰራልን። ወስብሐት ለእግዚአብሔር። ይቆየን። ይቤላ ሕፃን ለእሙ ኢትፍርሂም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ